ምን አድርገ እነ ጆንን ጠይቃ መጣች። የኔ ውድ ነይ ነይ፣ የኔ ስስት ግቢ። ሁለት ደግሞ ጉብ ብለው guest ላይ የሚጠብቁ አሉ። ምን አባታችሁ ፈልጋችሁ ነው እኔ ቤት ልገቡ? አይ ዝምባ ቤት አውቃችሁና ነው የምትገቡት። ቡጣዬ እኔ
ገና አሁን የወጣሁት መንገድ ላይ ነኝ። ሳልደርስ ልንገርሽ ብዬ። ወይኔ ሲያሳዝን ግን በጣም ነው የሚያምረው። አንቺ በአካል
እሺ፣ ምን አለ?
ጌታ እና ነገረ። እሺ አመሰግናለሁ ሮምዬ፣ እኔም በጣም ናፍቀሽኛል ምናምን ብሎሻል።
የኔ ውድ አይዞ በይው።
አዎ ብዬዋለሁ። በጣም በጣም ነው ሰላም ያልኩልሽ ሮምዬ።
እጠይቀዋለሁ። እኔም ኢትዮጵያ ስመጣ እጠይቀዋለሁ። ልጅ የኔ የት ነው?
ብዬዋለሁ። ቂሊንጦ።
ቂሊንጦ ወይ ቂሊንጦ የኔ ጌታ።
በጣም ሩቅ ነው ብታይ ከኛ ሰፈር ኮዬ ፈቼ ሮምዬ፣ ኮዬ ፈቼ።
ኮዬ ፈቼን አየሽው? እንዴት ናት?
አዎ ላሳየሽ ቤቱንም።
እስቲ ኮዬ የኔ እናት ኮዬ ፈቼ። እንዴ ኩጂ ፈቼ ሰላም አላት ዛፏ ምኗ እንዲያግኝተው ነው እንዴ ኩጂ ፈቼ? ረረረ የፒያሳ ልጆች ቦታን የደረሳቸው እንዲህ ሰላም አለው ኩጂ ፈቼ።
ሮሚ በጣም ሰላም ብሎሻል ሮምዬ። እሺ በጣም በጣም እኔ እንጃ ጠላት ያጥረኛል ሮምዬ።
እኔም ገና ይዤ እጠይቀዋለሁ።
Moderator ስለት እንዴ አወቃሽ እንዴ ሮሚ ዝርያ አለኝ።
ጠይቀዋለሁ። ይሄ
በጣም
እንኳን ስመጣ ቡጣዬ ድጋሚ ምግብ ወሰድሽላቸው?
እኔ ይኸውልሽ ምግብ አይደለም እንደዚህ ደረቅ የሆኑ ነገሮች ነው የወሰድኩት። ምግብ ደግሞ በሚቀጥለው ይዤ እሄዳለሁ። ሁለት ጊዜ አንድ ከአሁን ደግሞ አንቺ ከመምጣትሽ በፊት አንድ እሄዳለሁ። ምግብ ደግሞ እንጂ እንደዚህ እንደ ውሃ፣ ቆሎ፣ ሳሙና ምናምን ነገር ነው ይዤ ሄድኩት።
እሺ ምግብ ይገባል?
አዎ ይገባል። ምን ልስራ?
ምግብ ይዘሽለት ትሄጃለሽ የኔ ጌታ። ምንድን ነው የሚወደው ምግብ? ስትሄጂ ጠይቂው። ምንድን ነው ምግብ የምትወደው በይው።
እዛ ምንም ያገኘውን ይበላል። አንቺ ግን በጣም ቆንጆ እየሄድሽ ነው። ግን ነው የማወራው ጠፋብኝ። በአካል
ጆን ዳንኤል ሰንሻይን ጆን ዳንኤል እኮ ነው ጠይቆ።
ጆን ዳንኤል። እህቴም አብራኝ ነው የሄደችው። እንሄዳለን ያሉት ሁሉ ቃላቸውን አጠፉ።
አይ አበሻ አፈር ያስበላቸው እንኳን
እህቴን ሲያያት ሮሚ፣ አንድ ደግሞ surprise ልንገርሽ። ልክ እህቴን ሲያያት የሚያውቃት ነው የሚመስልሽ ሲያወራት።
የአዲስ አበባ ልጅ አይደል? የኔ ጌታ አፈር ለዛ
በጣም ስነ ስርዓት አለው። በጣም ሲበዛ ስነ ስርዓት አለው።
እና ስንት ጊዜ ነው የሚታሰሩት ታውቋል? ገና አልተፈረደባቸውም።
ሮሚዬ በነገርሽ እሱን ራሱ መቼ እንደሆነ ቀጠሮ ምናምን አላ በቃ በጣም የምትወጂው ሰው በአካል ስታገኙ በቃ የማወራው ጠፋብኝ። መቼ እንደሚቀጠረው እንደሆነ ምናምን አልጠየቅኩትም፣ ግን በጣም ደህና ሆኗል።
አይ በቃ ያው ዜና ላይ ይሰማል እኮ ስለዚህ ችግር የለም።
ዜና ላይ
እዛ እኮ አለ ሳሙና ለእስረኞች የሚሆን ዳቦ ቆሎ ቆሎ ምናምን ይሸጣል።
ኧረ አዎ ይሸጣል እኮ እዛው ነው የገዛሁት።
Okay.
አዎ እኮ እየፈጨ ነው።
Next time ምግብ በደንብ አሰርተሽ ይዘሽለት ትሄጃለሽ።
እኔ ራሴ እሰራለሁ ሮምዬ፣ ባለሙያ እኮ ነኝ።
አውቃለሁ።
ግን ሮሚ አንድ ነገር የሚያስጠላው ምን እንደሆነ ታውቂያለሽ? ሴቶቹ ሲፈትሹሽ እኔንማ ያነካካችን
ይኸውልሽ ቦታውንና ምን ብለው እንደሚጠይቁ ትነግሪኝና እኔ ከመሄዴ በፊት ወንድ ምግብ አሰርቶ ወንድ ጠይቆ አደርጋለሁ።
ዞን 4 ነው እሱ የታሰረው። ክፍል ክፍል አላቸው። ዞን 4 ነው የምትይው ዮሐንስ ዳንኤል ብለሽ በቃ።
ቆይ በቃ ልጻፍለት። እሺ።
እኔ ጽፍልሻለሁ፣ text አደርግልሻለሁ ወይ ቁጥሬን ስጪው። እንትን መቼ ነው የሚሄደው? አብረን እንሄዳለን።
በቃ እኮ እሱ ምግብ እኛ ቤት፣ አንቺ ምግብ አትስሪ፣ እኛ ቤት ምግብ አሰርቼ ወንድሜ አብሮሽ ይሄዳል።
በቃ በተመቸው ሰዓት ይንገረኝና አሁን ጠይቂውና እንሄዳለን።
በቃ ለገና ለዓመት በዓል ቤት
ስርዓት አለው እጅግ በጣም።
በቃ ትንሿን እህቴ እንዲያገባት ሲወጣ አደርገዋለሁ። ቆንጆ እኮ ነው። አብረን
አዎ። ጃኒ እንዳገለና እንዳገልሽ።
ያሰማት ያለሽ።
አይ ደስ ይላል።
አረ በቀላሉ አይፈታም። አሌክስ ተው በእናትህ ስድስት
ይፈታል፣ ይፈታል። በምን አይፈታም?
እንትና ያረገዘችውን አትጠይቅም? አርግዛለች። እውነት ነው ወይ ያችን?
እሷ ግን የት እንዳለች በሚቀጥለው የምትይውን ሁሉ ጽፌ በደብዳቤ ያቀርባል።
እኔ ጋ መጥተው የሰፈር ልጅ የምትባል ከማን ነው አርግዘዋል አስረግዟታል ብለው እያወሩ ነው። እስር ቤት 4 ወር ሆናለች አሉ። እውነት ነው ወይ የጠየቀች? ሁለተኛ እየጸለይንል ነው። ሶስተኛ ትወጣለህ ይዞ እኛ ዝርያዎች እየታገልንልህ ነው በዩ።
እሺ ሮሚ፣ እሺ በቃ ጉዳይሽን አውሪ ሮሚ፣ ጫጫታ ስለሆነ እንዳይረብሽሽ።
እሺ mute አድርጊ ሮሚ።
እታቸውኝ እሰማሻለሁ።
እሺ ውረጂ። ሮሚ የሰፈርሽ ልጅ ነኝ። አዲስ አበባ ኑሮ ተወደደ፣ ልንሰደድ ነው። ቤት በኩል በሊቢያ ብቻ እንዳይሆን ልንሰደድ ነው። ብትሰደድም እዚህም ለንደን ኑሮ ተወዷል። የት ነው የምትሰደደው? ኬንያም ኑሮ ተወዷል። ወዴት አምልጠ ወዴት ነው የምትሄደው? ሁሉም ጋር ኑሮ ተወዷል። ኑሮ ስለተወደደ ብለህ የምትሰደደው ወፍ የለም። ሲጀመር እግዚአብሔር የከፈተውን ጉሮሮ ሳይዘጋ አድርም። ዝቅ ብለህ ስራ። እንደ ጉራጌ ሊስትሮ ጥረግ፣ እንደ ጉራጌ ተሸከም።
ወይኔ ጉዴ ፈላ።
ደህና ነኝ፣ ደህና ነኝ ብዬሻለሁ። እንዴ ደህና ነኝ አቡዬ፣ አሁን እኮ ደህና ነኝ ብዬ አሁን ደህና ነኝ ብዬሽ ጽፌያለሁ። አመሰግናለሁ ብዬ የእጅ ምልክት እዩ። ወይ እኔ ሌላ ሰው አላልኩም።
እኔ voice አድርጌ ብቻ አላየሁትም ደግሜ፣ ይቅርታ።
ምንድን ነው የጻፍኩት?
እንደመለስሽ አላወቅኩም ማሬ።
ምንድን ነው?
መቼ ነው ግን ቀኑ? አይ December 14 ነው።
ወዲያው በቀጣይ ቀን ነው መሰለኝ የመለስኩልሽ።
December 14 እኔ ያደረኩ አንቺ 15። Yes, thank you። አላየሁትም። Sorry፣ እስከ ዛሬ ድረስ መመለስሽን አላወቅኩም። ይቅርታ። እንዴት ነሽ?
ደህና ነኝ። ሀቢባ ጋር ገባም ታወጣጣኛለች እላቸዋል። ሀቢባ አራዳ ናት፣ አታወጣጣሽም ቤታ።
አይ እኔማ ማወጣጣት በጣም ነው የምችለው። ምን እያስነካቻችሁ ነው ሀቢባ? እናንተ ሀቢባ ጋር ገብታችሁ የምትዘረዝሩት የሚባሉት?
አልኳቸው እኮ ስሚ፣ ታወጣጣኛለች፣ ተውኝ፣ እሷ ታወጣጣኛለች ስላቸው no በጭራሽ ሀቢባ ታወጣጣ አራዳ ናት ቤታ ግቢ እንደ ውጋት ሆነው።
ላሽ ላሽ ምን ላሽ የሚባል ነገር አለ፣ የሚወጣጣ ነገር አለ። አሁን ለምሳሌ ሰውን እኔ psychologically አውቀዋለሁ። ማውራት የሚፈልግ ሰው፣ መዳን የሚፈልግ ሰው ካለ እረዳዋለሁ። ትንፍስ እንዲል፣ ቅልል እንዲለው፣ በቃ እርግፍ አድርጎ stress ኡን አራግፎ ነፃ ሆኖ ኡፍ ብሎ እንዲወጣ እረዳዋለሁ። ግን መዳን የማይፈልግ ሰው፣ ችግሩን ይዞ መኖር የሚፈልግ ሰው ከሆነ ላሽለዋለሁ።
አይ አይደለም፣ የኔ ፍቅር thank you። አይ አይደለም አቡዬ፣ እዚህ ስለማይወራ ብዬ እኮ።
ተንፍሹ ማሬ፣ ይቀልሻል።
ይኸው ነግሬያቸዋለሁ። አቦ የምታደርገኝ
የምር ይኸውልሽ መናገር ራሱ therapy ነው ማሬ።
ታውቂያለሽ ኪዱ ማለት ነው። በጣም ለሀቢባ ማማክራትና መታከ ምን አለሽ ቅድም እኮ ነው የሆነ ሰዓት ላይ ቁጭ ቢያሰብኩትና በ fake account አፍንጫዬን ይዤ ሄጄ ላውራ ነበር፣ ግን ያውቁብኛል ብያለች።
Voice ቀይራ፣ voice መቀየር ያለው አይደል እንዴ?
አትቺማ guest ላይ።
Guest ላይ አይሰራም እንዴ?
እንጂ ሀቢባ እንደዛ ድምፄን ቀይሬ መጥቼ ዘግዛግ አድርጌ እነግርሽ ነበር። ኧረ እኔ ማህበረሰብ ነገር ስትታዩ የዚችን ደግሞ እንደ እንትን አድርጎ ማስታከኪያ አድርጎ ነው የሚሰድብሽ። ሆዴ የቻለው።
ለምን ይገርማችኋል ግን መሰደብ ምን ችግር አለው? ቢሰድብሽ ምን?
አይደለም። አሁን ለምሳሌ ስድብማ እኔ 5 ዓመት ጠጥቻለሁ እኮ፣ ስድቡ እኮ አይደለም። ግን እኔ በህይወት ዘመኔ እንደዚህ personal ይሆናል አይደል መነገር የሌለበትን አውርቼ አላውቅም። ሁልጊዜ ቲክቶክ ላይ ወይ ፖለቲካ ገብቶሻል አመጨቃጨቅ ወይ ሀሜት ምናምን ነው እንጂ ይሄ ትክክለኛ የሆነ ነገር አውርቼ በህይወቴ አላውቅም። ያው 5 ዓመት አቡ ስለ family ም ስለ ፍቅረኛ አውርቼ አላውቅም። ባለፈው ራሱ ዝም ብዬ ሳለቅጥ ነበር እንድንጫወት ምናምን እንጂ በውስጤን አልተናገርኩኝም። ገባሽ? ያቺን እንትን አድርገው
ምንድን ነው የሚያስፈራሽ? ብትናገሪ ምን እንዳይመጣ ነው? ምንድን ነው የምትፈሪው? ማን ምን ያመጣል? ትክክለኛ ማንነቴን ይዤ ብቀርብ እዚህ ጋር ማን ምን ያመጣል የኔ ህይወት ላይ? አሀ አንቺ ግን ፖለቲከኛ ስለሆንሽ፣ አዎ አንቺ ፖለቲከኛ ስለሆንሽ አይደል ነሻ? ይቅርታ።
አዎ፣ ግን ይቅርታ፣ አንቺ ፖለቲከኛ ስለሆንሽ ፖለቲከኛ ሰው ስለ ራሱ ማውራት የለበትም። ምክንያቱም ፖለቲከኛ ስለሆነ ጠላት ስላለው፣ ተቀናቃኝ ስላለው maybe እንዳያጠቃው ስለሚፈራ ሊሆን ይችላል። ግን እኔ ፖለቲከኛም ሃይማኖተኛም ብሔርተኛም ምንም ስላልሆንኩ
No፣ እንደሱ አይደለም አብዬ። እኔ በምን አምናለሁ መሰለሽ፣ አንድ ሰው ሁለት አይነት ማንነት ይኑርሽ አይደለም። ገብቶሻል? አሁን ለምሳሌ እዚህ ስትመጪ ምስኪን ምስኪን ሆነሽ ቤት ደግሞ ልጆችሽን፣ ባልሽን፣ ቤተሰብሽን የምትበድይ አይነት ሰው ሁኚ ሳይሆን ለምሳሌ social media አሁን አንድ ላይሽም ፍቅሬ ለቤተሰባቸው ለውጭ ቀጋ
ለቤት ቀጋ ለውጭ አልጋ ሰዎች
አልጋ የሚባሉ አይነት ሰዎች አሉ አይደል ሀቢባ? እኔ አሁን እያየሽ ነው፣ ቶሎ ነው የምናደደው ምናምን ባህሪ በቃ ፊት ለፊት ነው የምታየው። ግን አንድ ነገር የተማርኩት ነገር ነው፣ private like የራስሽ እንዴት ነው ቤተሰብ ማለት አንቺና ቤተሰብሽ ነሽ ያለሽ። ቤተሰብ ሳያስከፋን ቀርቶ ነው ሀቢባ? አይደለም። የአጎት የአክስት ልጅ አክስት አጎት አስከፍቶናል እኮ፣ ኢትዮጵያ ብዙ ችግር አለ። ግን ቤተሰቦቼን አውጥቼ አሳልፌ አልሰጥም። ገብቶሻል አቡዬ? ምንም ቢያስከፉኝ፣ ምንም ቢበድሉኝ፣ ምንም ባዝንባቸው እችለዋለሁ። የቤተሰብ ነገር አላወራም። ፍቅረኛ ደግሞ ከሆነ ፍቅረኛ የራሴ ነገር ነው። የሚያስከፋኝ ቢደበድበኝ ቢቀጠቅጠኝም በቃ የራሴ ነገር ነው። ገብቶሻል አይደል? ቤት ያለውን ነገር እጨርሳለሁ። ልጅ ደግሞ ኖሮኝ ልጅ የሚሰማ አይነት ልጅ ካልሆነ በቃ ያስ አድርጌ የልጄን ነገር እዛው እጨርሳለሁ። ገብቶሻል? የትምህርት ቤት ወይ ቤተሰብ ብቻ ትጨርሻል እዛው ከቤተሰብ ጋር።
ለምንድን ነው እንደዛ የምታደርጊው? በድብቅ የሚሆነው ለምንድን ነው?
ጥሩ ጥያቄ ነው። ይኸውልሽ ይሄ እዚህ አሁን ቲክቶክ ላይ የምንመጣው ልንጫወት ነዋ፣ ወይ game ልትጫወቺ ወይ ከሰው ጋር ልትግባቢ ልታወሪ ነው። አንድ ሰው ያንን weakness እንዴ ደካማ ጎንሽን ነው ይዞብሽ የሚሄደው። ገብቶሻል? ለምሳሌ ልጄ ብለሽ ትመጫለሽ አይደል? ልጄ እኮ እንዲህ አይነት ችግር አለበት፣ like በቃ ስነግረው ስነግረው አይሰማኝም፣ በቃ አስቸጋሪ ነው ምናምን ስትባይ ብለሽ ትናገረሽ። ምሳሌ ልሰጥሽ። ከዛ አንቺ አሁን ነገ ከአንድ ሰው ጋር ስታይ ድሮም ደግሞ ልጅሽ የማይሰማሽ ደግሞ እዚህ መተሽ እኛም በግድ ስሙት ያለሽ የገዛ ልጅሽ እንኳን አይሰማሽም አያከብርሽም እኮ ብሎ በልጅሽ ይመጡብሻል። ገባሽ አይደል? ያ ስሜት ያደርግሻል። Personal ነገርሽ ነው። ስለ ቤተሰብሽ ደግሞ መተሽ ሆድሽ ብሶብሽ እንትን ብትይ ድሮም እኮ የገዛ ቤተሰብሽ እኮ የሚቀበልሽ ሰው አይደለሽም። እኛ ጋር መተሽ ደግሞ ወሬ የምንታወሪ ነው። ይሄ private እንዴ ነው የራስሽ ነገር አለ ያወራል። ፍቅረኛም በሚቀጠቅጥሽ ማያስደስትሽ ቤት ከሆነ ማለት ነው። ድሮም እኮ ባህሪሽ አልተመቸው መጥፎ ሰው መርዝ ስለሆንሽ ነው ባልሽ የሚቀጠቅጥሽ። ለባልሽ ያልሆንሽ ለእኛ አትሆኝም። ስም ይወጣ ከቤት።
በጣም ጥሩ። አሁን መጣሽልኝ። ለምሳሌ ለባልሽ ያልሆንሽ ለእኛ አትሆኝም ማለት የባሌ እኔን መቀጥቀጥ ትክክል ነው ብለው ስለሚያስቡ እነዛ ሰዎች negative ናቸው። አንድ ሰው ሲያደርግብኝ ያላፈረ እኔን ሲክደኝ፣ ለምሳሌ ቤተሰቦቼ እኔ ገንዘብ እነሱ ጋር አስቀምጬ የኔን ገንዘብ ሲበሉ ያላፈሩ፣ እኔ ወጥቼ ቤተሰቦቼ ገንዘቤን በሉብኝ ብዬ ሳወራ እንዳፍር በዚህ community ከተደረግኩኝ እኔ እየተበደልኩ ነው። ገብቶሻል? ቤተሰቦቼ አረብ ሀገር ሰርቼ እነሱ ጋር ብር አጠራቅሜ እነሱ የኔን ላብ የኔን ብር ሲበሉ ያላፈሩት እኔ ወጥቼ ለህዝቡ ስናገር እንዳፍር ዝም በይ ገበና ነው ደብቂ እየተባልኩ የምኮረኮም ከሆነ እኔ ጥቃት እየደረሰብኝ ነው። ይሄ ትክክል አይደለም።
እሺ።
እኔ ወጥቼ
ጥቃት እኮ አይነት አለው። ለምሳሌ የመደፈር ሙከራ ከደረሰብሽ ወይም ተደፍረሽ ከሆነ ይሄ ትክክለኛ ጥቃት ስለሆነ
መደፈር ብቻ አይደለም ጥቃት፣ ገንዘብሽ ሲበላ ለአመታት አምነሽው ገንዘብሽን ያስቀመጥሽለት ቤተሰብ ያንቺን እምነት ሲበላስ ጥቃት አይደለም? መደፈር ብቻ ሰውነት ብቻ ሲበደል
ልመጣልሽ እኮ ነው፣ ልመጣልሽ ነው። አሁን አስፈላጊ የሰው እርዳታ የምትፈልጊበት ጊዜ አለ ሀቡ። አሁን ለምሳሌ ዞር ብትይ የሚረዳሽ ሰው ከሌለ፣ ዞር ስትይ በቃ በጣም ጨንቆሽ ሰው ከሌለሽ የምታማክሪ ሰው፣ እኔ እንደኔ ከግርግዳ ጋር ባወራ መርጣለሁ። Social media ላይ መጥቼ
Personality ነው መናገር እኮ፣ መናገር በራሱ እኮ therapy ነው። ችግርን ማውራት በራሱ አንድ ሰው ችግርን አታውራ ብሎ ብቻህን ሙት ማለት ነው።
No, no, no፣ አሁን አንቺ ትረጃለሽ አይደል? በአንቺ ልክ የማይረዳ ሰው አለ። ገብቶሻል? የሚረዳ የማይረዳ
ስለሌላው ምን አገባኝ ስለሌላው። አሁን አንቺ ሰዎች አንድ ቀን ይሰድቡኛል።
ትረጃለሽ። Of course ስለ ሰው ነው። ይኸውልሽ ሁለቴ ነው የምትጎጂው። ለምሳሌ አሁን ቤተሰቦችሽ በድለውሽ ድጋሚ ደግሞ መተሽ ስትናገሪ social media ላይም ደግሞ ድጋሚም ደግሞ social media ላይ ያንን ተገን አድርገው የሚሰድቡሽ ከሆነ ሁለት ጉዳት ነው የምትጎጂው። ከሁለቱም አትሆኝም።
ምን አገባኝ ስለነሱ ስለሚሳደቡት ሰዎች፣ ለምን ፍቅር ስለሚሰጡኝ ሰዎች አይዞሽ ከጎንሽ ነን የሚሉኝ positive ን ብቻ ለምን አልወስድም? No፣ ምን አለ መሰለሽ ከውጭ መጠበቅ፣ ይኸውልሽ እኛ መኖር ያለብን ከውስጥ ወደ ውጭ ነው። እኔን የሚመቸኝን ሰላም የሚሰጠኝን ነገር ነው ማድረግ ያለብኝ። ጠላቶቼ ስለሚሰድቡኝ፣ ጠላቶቼ ስለሚያደርጉት ነገር ምንም ባደርግ፣ ጠላት ምንም ብታደርግ ይሰድብሻል። ሰይጣን፣ negative ሰው፣ ጠላት አንቺ ብትነጠፊ፣ አንቺ ቁስልሽን ለምን ብቻዬን ታምሜ እሞታለሁ? Why ገና ለገና ጠላቶቼ ነገ እንዳይሰድቡኝ ብዬ እኔ ታፍኜ ለምን እሞታለሁ?
ምሳሌ ልስጥሽ፣ አሁን ምሳሌ ልስጥሽ፣ ለአንቺ ነው የምጠይቅሽ። አንቺ ቤት አንድ ቀን ስለሰማሁ ነው ይሄንን ነገር አንዷን ስታክሚያት ማለት ነው። ለምሳሌ እኔና ባሌ ምሳሌ ነው የምሰጥሽ፣ በትዳር አልተስማማንም እና አሁን እንግዲህ ባሌ አልጋ ላይ ምንም ጎበዝ አይደለም አይችልም ልበልሽ። መጥቼ ለአንቺ እንደ አይነት ወሬ ብነግርሽ ባሌን በርታ ጀግና ብለሽ መድኃኒት ሰጥተሽ ተው ልታስችው የምታስችው ምን እንደምታደርግ አሁን እንዲህ አይነት የማይወራ ነገሮች
ምሳሌ እኔ ቤት ሴክስ አይችልም ተብሎ አይደለም የሚወራው፣ ገንዘባቸው ሲበላባቸው
አንዷ ብቻ ነው የሰማኋት። አንዷ ገባችና ባሌ አይችልም ምናምን ስትባል እህትየው መጣችና እንዴት ወንድሜን ታሚዋለሽ ብለው አወሩ። ይህንን ነው የምልሽ። አሁን personal የሆኑ ነገሮች እንዴት ነው
ባሌ አይችልም አይደለም ያለችው ቤታዬ የባሏ እህት የባሏ ቤተሰብ ምን ያደርጓት እንደነበረ፣ ጉልበቷን ይበዘብዙ ነበር፣ ገንዘቧን ይበሉ ነበረ።
አለችው ነው።
ስለ ግንኙነቱ ተዩ፣ እሱ ተዩ፣ ቻለ አልቻለ፣ ግን ጉልበቷን ገንዘብ አረብ ሀገር ልከዋት ባሏ ኢትዮጵያ ተቀምጦ እየሰራች ብር እየላከች ለሱ
ለእናቱ ሁላ ጉድ አልፖሰቱማ ሀቡዬ።
እኛ ምን አገባን? እኛ ቢፖስቱ እኛ ምን አገባን? እኛ focus የምናደርገው
ዋናው አሁን እኮ ሀቢባዬ ይኸውልሽማ ያልተግባባ ነው ምን መሰለሽ፣ አሁን ለምሳሌ አሁን አንቺ በምትረጅበት ልክ ሌላው አይረዳም። ገብቶሻል አይደል?
እኔ ኃላፊነት የምወስደው ቤታዬ፣ እኔ ኃላፊነት የምወስደው እኔ ስለምናገረው ነገር ነው እንጂ ሰዎች ጋር ሲደርስ ሰዎች ቆይ አንዴ አዳምጪኛ፣ እየተደማመጥን እኔ ተናግሬ ሰዎች ምን ብለው ይረዱታል በሚለው ነገር ሳይሆን እኔ ምን አስቤ ተናገርኩት በሚለው ነው።
ቤተሰቦችሽ ትነግሪናለሽ።
ገብቶሻል? ሰዎች የፈለጉትን ቆርጠው መፖሰት ይችላሉ። Who cares? እኔ የምጨነቀው ስለ ታካሚዎቼ ብሶታቸውን ይናገራሉ። አይዟችሁ እንላቸዋለን። በጣም ብዙ ሰው ረድተናል። ችግር ላይ ያለ በጣም ብዙ ሰው ወጥቷል። እየተቀጠቀጡ መኖር ትክክል መስሎ የሚሰማቸው ብዙ ሴቶች
ትክክል አይደለም። እርዳታ ይፈልጋሉ።
የተሻለ እድል እንዳለ አይተዋል። አይናቸውን ከፍተን የተሻለ እድል እንዳለ፣ ሴት ልጅ ሁሌም ተፈላጊ መሆኗን ነግረናቸዋል። አንዲት ሴት ችግሯን ሚዲያ ላይ ወጥታ ስትናገር አትናገሪ ደብቂ ማለት ታፍነሽ ሙጪ ማለት ነው። ይሄ ሴት ልጅ ይኸውልሽ፣ አሁን እዚህ ጋር ኢትዮጵያ ምን አለች መሰለሽ? አዳማጭ የሌለንስ የት ሄደን እናወራ አለች። አሁን እቺ ኢትዮጵያ አንዴ ልንገርሽ ቤታ አስጨርሽኝ። ካናዳ ነው የምትኖረው። የአራት ልጆች እናት ናት። ባሏ ይቀጠቅጣት ነበር። እዚህ ቤት መታ ታሪኳን ተናግራ የህግ ባለሙያ በመማር በኩል አገናኘኋትኝ። ችግሩን ያልተናገረ መፍትሄ አያገኝም። ሴቶች ወጥተው አደባባይ ላይ ባላቸው እንደሚቀጠቅጣቸው፣ ባላቸው እንደሚበድላቸው ሲያወሩ ገበናሽን ሸፍኚ እያላችሁ እንዳያወሩ የምታደርጓቸው ሰዎች ታፍናችሁ ሙቱ እያላችኋቸው ነው። ብዙ እህቶችን ከሞት አድነናል እኛ ራስን ከማጥፋት አዳማጭ አጥተው። ምንም እዚህ ምድር ላይ ገበና የሚባል ነገር የለም። ባሌ ቀጠቀጠኝ ወጥቼ እናገራለሁ፣ መፍትሄ እፈልጋለሁ። እየተቀጠቀጥሽ ኑሪ፣ እየተበደልሽ ኑሪ ብሎ የሰውን ቁስል እንደ ቀልድ እንደ ሙድ መያዣ ምናምን መቁጠር እነዛ ሰዎች ከነቁስላችሁ ታፍናችሁ ሙቱ እንደማለት ነው። ችግር የደረሰበት ሁሉ ወጥቶ ያውራ ሚዲያ ላይ አለንላችሁ። በገንዘብ፣ በጉልበት፣ በሀሳብ እንባችሁን በመጥረግ እንረዳችኋለን። በህይወቱ ችግር የማይገጥመው ሰው የለም። ችግራችሁን እንደ ስስ ጎን እንደ ቁስል ቆጥረው ችግሩ ካለፈ በኋላ ለማላገጥ የሚሞክሩ የእነሱ ቤት እስኪገባ ድረስ ይጠብቃሉ። እነሱ ቤት
አቡ ስጨርሽ
ሰው ሆኖ ችግር የማይገጥመው የለም። ማንም perfect የለም። ሰው ሁሉ በትዳሩ ይበደላል፣ ያልፈዋል፣ ይወጣል። ሰው ሁሉ በቤተሰቡ ሊከዳ ይችላል። በቤተሰቦችሽ ስለተከዳሽ አንቺ መጥፎ ሰው ነሽ ማለት አይደለም። ወይ ቤተሰቦችሽ ብርሽን ስለበሉብሽ አንቺ መጥፎ ሰው ነሽ፣ ስለዚህ ይሄ ገበና ነው፣ ይሄን ደብቀሽ ቁስልሽን እየተሰበሰብሽ ኑሪ። No way, no። ይሄ የራስን መግደል ነው።
አቡ እሺ ስሚኝማ፣ አሁን ቅድም አንቺ ከመምጣትሽ በፊት የነገርኳቸው ነገር አለ። እዚህ ጋር ሲሰሙኝ የነበሩ ሰው ልጅ ሙሉ ሆኖ ሊፈጠር አይችልም ብያቸዋለሁ። ለምሳሌ አንድ ሰው financial እንዴት ነው ቤቱ ሙልት ብሎ ግን በትዳሩ ደስተኛ ላይሆን ይችላል። አንድ ሰው ደግሞ በቤተሰቡ ትዳሩን የማይወድለት ግን ደግሞ በልጆቹ ደስተኛ ይሆናል። ሰው ሁሉ ችግር አለበት። ተኳኩለን ለብሰን ስንመጣ በቤታችን ችግር የለም ማለት ነው። ሁላችንም ችግር አለ፣ በሱ አምናለሁ። ግን ሀቡዬ በኔ እንደ ቤታ ሰው ልጅ ታሪኩን ሁሉ አፍኖ ይቀመጥ ማለት አይደለም። አሁን አንዳንድ ሰው አንድ ሰው ሆና ብቻ ከባሏ ጋር እየኖረች ቤተሰቦቿም ዞር ብሎ ማያይዋት ባሏ የሚበድላት ከሆነ እርዳታ ያስፈልጋታል። እቺ ሴት ገብቶሻል፣ ሰው ያስፈልጋታል። እንደ ቤታ ግን እኔ ግን ከጠየቅሽኝ በራሴ ነው የምልሽ። Like ሴቶቹ አይውጡ፣ ድምፅ አይሁኑ፣ አይናገሩ ማለት አይደለም። ቁጭ ብዬ እኮ አዳምጥሻለሁ አቡ፣ ስራ ስሰራ ምናምን በጣም ነው ማዝነው፣ አዳምጣለሁ። ግን እንደ ቤታ ከጠየቅሽኝ ግን እኔ አሁን ለምሳሌ ባሌ የሚደበድበኝ ከሆነ ህግ ጋር ነው የሚሄደው። ህግ ጋር አሜሪካን ሀገር ነው ያለሁትኝ። ህግ ማይችሉ ደግሞ
ሁሉንም በራስሽ አትውሰጂ። አንቺ አሜሪካን ያለሽው ሴት ልጅ
እኔ አሁን ለምን አልነግሪኝም ባልሽ ነው ሀቢባ፣ ሀቢባ ለእኔ ለምን አልነግሪኝም ባልሽው መንገድ የሌላውማ እንዴት አስቆማለሁ እንዴ? ስንት ሰው ስንት ችግር አለበት። እንደ ቤታ ነው እኮ የምልሽ። እኔ just ቤታ አንድ ሰው
እኔ ያንቺን ለምን አልነግሪኝም አላልኩም። ያንቺን የሚናገሩ ሰዎችን ለማሸማቀቅ አትሞክሩ ነው ያልኩት።
ለምን ማውራት አትፈልጊም ያልሽኝ አይደለም።
ችግራቸውን ወጥተው የሚናገሩ ሰዎችን ስታሸማቀቁ ሰው ከነ ችግሩ ታፍኖ እንዲሞት ብዙ ሰው ይኸውልሽ ወጥቶ መናገርን አበሻን community ን ፈርቶ ራሱን ያጠፋ ሰው አለ።
አይደለም ሀቢባ፣ እግዚአብሔርን
አሁን ራሱን ስላጠፋ ሰው እየነገርኳቸው ነበር። የሰፈሬ ልጅ ራሱን ስላጠፋ ሰው፣ ራሱን ስለሰቀለ ሰው እየነገርኳቸው ነበር። ሚዲያ ላይ ወጥታችሁ ችግራችሁን አታውሩ፣ ገበና የቤተሰብ ስትሉ ሰዎች ታፍነው እንዲሞቱ ነው
አላልኩም አላልኩም ሀቢባ፣ የራሴን እየነገርኩሽ ያለሁት። ቆይ ሀቡ አዳምጪኝ። የራሴን ነው እየነገርኩሽ ያለሁት። ምን አልሽኝ አንቺ? Live ን እኮ ማውረድ እንችላለን። ምን አልሽኝ? ቤታ እንዴ ምን ችግር አለው የራስሽን ምን ችግር አለው ብትናገሪ ለምን ይደብርሻል? ይሄ ሰው ቢሰድብሽ ምን አገባሽ ላልሽኝ እኔ
ምን አልሽኝ? ይሰድቡኛል ስትይ ለምን ስድብ ያስጨንቅሻል በሚለው።
አይደለም፣ መስደብ ብቻ ሳይሆን እኔ አሁን በራሴ ምናምን አለው ቲክቶክ ማለት ፈታ ምልበት፣ ምሳሳቅበት፣ ምዝናናበት አለቀ። እውቀት ደግሞ like መቀበል ከፈለኩኝ ከጥሩ ሰዎች ጋር live ሄጄ አዳምጣል ምናምን። የራሴ ግን private የሆነ በቃ personal የምለው ነገር አሁን ስለ ቤተሰቦቼ አልኩሽኝ። ቆይ አንዴ ሀቢባ፣ puzzle መጣብኝ ቲክቶክ። ስለ ቤተሰቦች አሁን አውሪ ብትኝ ቢበድሉኝ ቢደበድቡኝ እኔ ትንፍሻለን ምንም አይምሮ ምን አሳምኘዋለሁ ከቤተሰቤ ይሄ ማህበረሰብ ሊቀርበኝ አይችልም። በቃ ቤተሰቤ ቢደበድበኝ ቢበድለኝ ቢያስቀይመኝ በቃ ቤተሰቤ ነው፣ አላወራም። የቤተሰብ ጉዳይ፣ ትዳር ደግሞ ከሆነ የትዳርም ጉዳይ አላወራም፣ በራሴ ጨርሳለሁ። በህግ አዎ፣ እኔ ነው እኮ የምልሽ።
እሱ አንቺ ነሽ።
አዎ ለዛ ነው። ግን ቲክቶክ ላይ ስመጣ ምንድን ነው ፈታ ለማለት፣ ለመሳቅ፣ ለመጫወት፣ ለመተራረብ ገብቶሻል አይደለ?
ለመተንፈስ፣ ሰው ለማፍራት፣ በብቸኝነት የቆዘመ ጓደኛ ለማግኘት፣ የእውነት ሆኖ ለመኖር የሚፈልገው አለ ቲክቶክን። አሁን አንቺ እንዳልሽው ቲክቶክን እንደ ቀልድ ነው የማየው። ዝም ብዬ ፈታ ልል game ልጫወት ምናምን እንጂ ምገባው ቲክቶክን serious አድርጌ አልወስደውም።
ቀልድ አላልኩሽም ሀቢባ። Please አዳምጪኝ። እንደ ቀልድ ማለት አይደለም የምልሽ። ቲክቶክ ላይ እኔ ስንት ሰው ረድቻለሁ። በጣም እንደዚህ እንደ እብደቴ ተሳዳቢ እንደምትዩ በጣም ብዙ ሰዎች በቤት ያስረድቻለሁ። Guest ላይ ገብቼ አስተባብሬያለሁ። በገንዘቤ ረድቻለሁ። ብዙ መረዳት ያለበትን እርዳታ ከበቂ በላይ አድርጌያለሁ። ግን እኔ ልልሽ የፈለግኩት ምንድን ነው የሚነገር ለ social media የሚወራና ሰው ልጅ ተደፍሮ እርዳታ ካላገኘ፣ ህዝብ ድምፅ እንዲምለው መንግስት በቃ የፈለገው ነገር ይሁን ተሰሚነት ካጣ፣ ልክ አሁን ሄቨን ምናምን እንደዚህ አይነት ተሰሚነት ካጣ ግዴታ ወደ ህዝብ መጥቶ ይናገራል። ይሄ አሁን አስፈላጊ ነው። የምትደበደብ ሚስት ከቤቷ ገብቶሻል ምናምን እንደዚህ ሰው የሌላት አማካሪ የሌላት ከሆነ እንዲህ አይነት ነገር ይነገራል። ግን በትንሽ ነገር መፈታት ትንሽ ብቻ ሲከፋኝ እየመጣው የ personal የኔን ነገር አልናገርም ነው እንጂ ሌላ ሰው አይናገር ማለት አይደለም። ቲክቶክን ደግሞ ለዝም ብሎ ነገር አይደለም ሀቢባ የምጠቀመው። አሁን አንዳንድ ነገር እኔ ስፈልግ ቲክቶክ ላይ search አደርጋለሁ። ምግብ መስራት የምፈልግ ምናምን ይመጣልኛል። ጥሩ ጥሩ እኮ ነገር አሉ እኮ፣ መጥፎ ብቻ ነው መኖር አይደለም። ግን የራሴን ነገር እኔ አሁን ያ ታንቆ የሞተው ልጅ ኤርትራዊ አለ አይደለ? በቃ እኮ ተረሳ። ያን ቀን ታንቆ ሞተ፣ ሳምንቱ ሙሉ ታንቆ ሞተ ምናምን በቲክቶክ የተነሳ ነው አይደለ? ኡ ተባለ። ለምን ያ ታንቆ የሞተ ያ ልጅ? እስኪ ሀቢባ ጥሩ ነገርም እንዳለው መጥፎ ነገርም እንየው። ኤርትራዊ ታንቆ የሞተ እኮ ስላሳበዱት ነው። አንተ ገንዘብ
ብፌ ላይ ምግብ አለ። ብፌ ላይ ብዙ አይነት ምግብ አለ። ኮሌስትሮል ካለብሽ ቂቤ ያለው ነገር አታነሽም። ስኳር ካለብሽ ጣፋጭ ነገር አታነሽም። Vegetarian ከሆንሽ አትክልቱን ታነሻለሽ። ይሄ የአጠቃቀም ጉዳይ ነው። ቲክቶክ ላይ ጥሩም አለ መጥፎም አለ። መርጠን ማንሳት የኛ ምርጫ ነው። አጠቃቀሙን ማወቅ
ነሻ። አንቺ ጎበዝ ነሻ፣ ጠንካራ ሴት ነሽ፣ ጎበዝ ነሽ። ለራስሽ ጠንክረሽ ሌላው የምታጠነክሪ አይነት ሴት ነሽ። ይሄ ወንድማችን ደግሞ ለምሳሌ አሁን ሰው ያብዳል እንዴ ታብጃለሽ። አሁን ለምሳሌ እኔ አንቺ ጎበዝ ስለሆንሽ ነው አንቺ ያለሽን አቅም እኔ ቤታ ሊኖረኝ አይችልም። እኔ አሁን comment ሳይ እንዴ ምን እንዲህ አይነት የሚጽፉት ቃል እንዴ እንዲህ አይነት ካበሻ ይወጣል እንዴ ምናምን እንዴ እንደዛ nervous እንዴ ነው እንትን የሚያደርግ ሰው አለ። አሁን የኤርትራዊው ሰው ጠንካራ እኮ መሆን ይችላል። እንደ ሌላ ወንዶች አሁን እነ ዮኒ ሳይሰደቡ ነው ምሳሌ ልስጥሽ። ሌሎቹም እነ ሞጣ ይሰዳደባሉ እኮ ጠንካራ ናቸው፣ መልሰው ይመልሳሉ። እንዲህ አይነት ወንድ ግን ኤርትራዊ ታንቆ የሞተው ወንድማችን ግን ካለመቻል ነው የሰው ስድብ ካለመቻል አቅሙ እንዲህ አይነት ነገር ሰምቶ ላይችል ይችላል። ገብቶሻል? ታንቆ ሞተ፣ አንድ ሳምንት ተጮኸ የታላው ማንም ትዝ ብሎት አያውቅም። እንኳን እሱን ተይና ብዙ ሰዎች አብደው ሃይማኖት ስንት ሲቀየር እንዲህ አይነት የደረሰባቸው ሰዎች አሉ። አንቺ የምትሽውን ሀቢባ ሌላው ላይችለው ይችላል። ገብቶሻል አይደል አባባል እንጂ እንዳትናገሩ ችግራችሁን ምናምን ማለት አይደለም። ብዙ ሰው እኮ አንቺ ቤት እኮ የተረዳ ይችላል።
እሱ በጣም ያሳዝናል። ምናልባት ሰሚ ስላጣ የሚረዳው ስላጣ ይሆናል። አይሽ ቢተነፍስ ችግሩን ባያፍነው ችግሩን ውስጡ
ተናገረ ሀቢባ no ተናገረ እኮ ችግሩ ይሄ ሰውዬ እኮ ተናግሮ ከዛ በየ comment ኡ እየሄደ አንተ ለሴት ብለህ 30,000 ዶላር የሰጠ፣ 13,000 ዶላር የሰጠ፣ አንድ ሴት ደግሞ ሌላ የምትይዝ እያሉ comment ላይ ሲሰድቡ ሲሰድቡ ሲሰድቡት መጠጥ በመጠጥ ተገፋፍቶ ታንቆ ሞተ። ገብቶሻል አይደል? በምንድን ነው? በቲክቶክ ነው። ይሄ ሰውዬ ቲክቶክ ባይኖር እኮ ታንቆ። ቲክቶክን እንደ fun ም መጠቀም አለብሽ ምልሽ ለዛ ነው። ያሳብዱሻል። አንቺ ሳታስቢ ታብጃለሽ። አንቺ ግን ቦታ ስለማትሰጫቸው ሀቢባ ስንት ሰው ነው የሚሰድብ?
እኛ ነና መስራት ያለብን። ይኸውልሽ ቤታዬ፣ እነሱ ላይ ደግሞ እንደዚህ አይነት ስስ personality ያላቸው ሰዎች ላይ እኔ በጣም ብዙ ሰው እየቀየርኩ ነው። ስስ personality ያላቸው ሰዎች ከውስጥ ከውጭ ወደ ውስጥ ሳይሆን ከውስጥ ወደ ውጭ እንዲኖሩ እህቶቼን ወንድሞቼን እየመከርኩ ነው። Comment ን አሁን እኔ comment ላይ 1 ሚሊየን ስድብ ቢጻፍ I don't see, I don't care። ምፈልገውን ብቻ መርጬ ማየው። በህይወት ምግብ ለጤና የሚስማማኝን ብቻ መርጬ እንደምበላው፣ ያገኘሁትን አግበስብሼ እንደማልበላው comment ም የሚጠቅመኝን ብቻ ነው ማነባው። ይሄ ደግሞ የኔ ጉዳይ ነው። የሁሉንም ካስገበሰበስኩማ፣ ክፉንም ደጉንም ካግበሰበስኩ እኔ ነኝ የምታመመው። ስለዚህ እኛ መቆጣጠር የምንችለው እራሳችንን ነው። ዓለምን መቆጣጠር አንችልም። ሰዎች ገና ለገና ምን ይሉኛል ብዬ ማድረግ ካለብኝ ነገር አልቆጠብም። በህይወቴ ማድረግ ያለብኝን ሁሉ አደርጋለሁ። ሰዎች የፈለጉትን ይበሉ። አለመቀበል የኔ መብት ነው።
ሀቢባ፣ አንድ ጥያቄ ልጠይቅሽ። ከሁለት ሰው የሚጎዳው ለምሳሌ አሁን ቲክቶክ ላይ እኔን ሰው ያቀኛል አይደለ? ያቆኛል፣ ቢያንስ በግማሹ ያቆኛል። አንድ እህታችን መጣችና ደግሞ ለምሳሌ 3000 follow ያላት አንቺ ጋር መጣችና ህመሟን ነገረችሽ። እኔ ጋር ደግሞ መጥቼ ህመሜን ነገርኩሽ። የማን ነው ተጽዕኖ የሚያሳድረው? ለስድብም ሆነ ለክፋትም ሆነ ራስሽ መልሽ እስኪ።
የ famous ዋ።
አዎ አይደለ? ለምሳሌ ተጽዕኖ የሚያሳድረው እኔ ላይ ነው የሚሆነው። ለምሳሌ እኮ ልንገርሽ፣ አሁን የእሷ ለምሳሌ እቺ ሴት መታ 3000 2000 follow ያላት ሰው ማትናገር ምንም ውስጥ የሌለችበት ሆናል።
ከሆነ
አንቺ ችግሯ ምን ስታዛዝን የኔ እናት የኔ እናት ብለው ነው የሚያልፉት። እኔ ግን ቤት ታመጥቼ ሀቢባ ለአንቺ ቤተሰቦቼ እንዲያደርጉኝ ምሳሌ የምሰጥሽ ብልሽ አንቺ ታዝኝኛለሽ፣ ትመክርኛለሽ፣ ታስረጅኛለሽ። ሰውስ አያስቀምጥሽም። አንቺ ቤተሰብሽን አሁን ጂጂን በጂጂ ምሳሌ ልስጥሽ። ጂጂና እኔ አንግባባም፣ ኧረ አንዋድም፣ እንሰዳደባለን ጠዋትና ማታ ሁል ጊዜ። ከጂጂ እኔም ብሰድባት ሌሎቹም ቢሰድቧት ማንን ነው የሚያስታክኩት? ልጇን ነው የምናስታክከው። አንቺ ልጅሽን
ቢያስታክኩ
መሰበር እኮ አይደለም ሰው አንቺ ወይኔ ሰው ምላስ ሀቢባ ሰው ነኝ እኔ። በግልጽ ልንገርሽ ይሰማኛል። አንቺ ጠንካራ ብትሆኚ እኔ ይሰማኛል። ለምሳሌ አሁን ሁል ጊዜ አንቺ ለልጅሽ ክብር የሌለሽ፣ ልጅሽን ቀቅለሽ የበላሽ፣ ለልጅሽ ልጅሽ በአንቺ ምክንያት አንድ
ቆይ ምን ሆነች እሷ?
አይመጡም ግን ምንድነው ተጽዕኖ ያድርብሻል ውስጥሽ ላይ ነው እንዴ ማታ አንቺ ማታ እያየን ያለው ነው።
ከፈቀድሽ ነው የኔ ማር። እሺ አንድ ነገር ልንገርሽ፣ የኔን ቪዲዮዎች ሂጂና comment ላይ እያንዳንዱን comment እስቲ። በጣም ነው በመልኬ፣ በቁመቴ፣ በቤተሰቤ፣ በሃይማኖቴ፣ የኔና የባለቤቴ ሃይማኖት የተለያየ ስለሆነ የስድብ ናዳን ያለው። ይሄ ዓለምን መቆጣጠር አልችልም። መቆጣጠር የምችለው ማንን ነው? ራሴን። ራሴን መጠየቅ። ውስጥሽ ሌባ ሌባ ከሆንሽ የሆነ ሰው ሌባ ሲል ይነዝርሻል፣ ያምሻል። ካልሆንሽ ያልሆንሽውን ነገር ሰዎች ሲሉሽ አያምሽም። Because ስምሽ ቤታ ነው። ሀቢባ ተብለሽ ስትጠሪ አትዞሪም። ገብቶሻል? መቆጣጠር ያለብሽ ራስሽን እንጂ ዓለምን ማንም መቆጣጠር አይችልም። ዓለምን comment ን አትቆጣጠሪም። Comment ኡን እስከከፈትኩት ድረስ ማንም ሰው የፈለገውን comment የመስጠት ሙሉ መብት አለው። እኔስ ምን መብት አለኝ? ያንን comment አለማንበብ፣ ያንን comment ወደ ጭንቅላቴ አለማስገባት፣ እዚህ ጋር ማጠር፣ protection ማድረግ፣ ነጥሮ እንዲመለስ፣ ወደዚህ እንዳይገባ፣ ይሄንን እንዳያቆሽሽ፣ ይሄ እንዳይረበሽ፣ እዚህ ጋር strong።
ባለፈው ለምን ደበረሽ ሀቢባ? ባለፈው ለምሳሌ ካመጣ ነው ወሬውን እንግዲህ ካመጣ ነው። ባለፈው ከሆነች ልጅ ጋር ስትታይ በልጅ ስትመጣ አልተሰማሽም? ሀቢባ ተሰማሽ አይደል? እንደ እናት ልጅሽ ነው ተሰማሽ።
አላስገባትም ነው ያልኩት። Comment አልሰጠውም። ቤቴ ስትመጣ እቺን ባለጌ ቤቴ አላስገባም አልኩ። ይሄ ደግሞ መብቴ እንጂ አልተመላለስኩ፣ አልተሰዳደብኩ። ግን እቺን ባለጌ አስመሳይ ስላልሆንኩኝ አልተቀበልኳትም። ቤታዬ አስመሳይ ስላልሆንኩኝ አልተቀበልኳትም። ለምን? ቪዲዮዋን ስላየው live ዋን screen record ኢትዮ live record አድርጋው ፖስታው ስላየሁኝ፣ በልግናዋን ስላየሁኝ ቤቴ መታ አስገቢኝ ስትል እችን ባለጌ ቤቴ አላስገባም አልኩ። ለምን? አስመሳይ አይደለሁም። ከማንም ባለጌ ጋር ቤቴ አስገብቼ ስለማላወራ አላስገባትም አልኩኝ እንጂ ከማንም ጋር
ግን አልደበረሽም ነው የምልሽ። ውስጥሽ ልጅ ስለተነካ ደብሮሻል። Like የሆነ feel ታደርጊያለሽ እንደ ሰው። አንቺ ቆይ አሁን አንቺ ልጅሽን አምጥተሽ ያንን ያሳለፍሽውን አሁን በልጅሽ ያሳለፍሽው ነገር ለሌላው መማሪያ እንዲሆን ነው አይደለ?
ልጅ ልጄ ሲወለድ አይሰማም ነበር። ያንን አምጥቼ live ላይም ዩቱብ ላይም የተናገርኩት እኔ ነኝ። ለምን ሌሎች
ያረግሽው ለምንድን ነው? ያን ሰው እንዲማርበት ነዋ። ተለውጧል። ይሄ ማድረግ ትችላላችሁ። በእናትነት እንደዚህ ስታደርጉ ልጆቻችሁ ይለወጣል። አትሳቀቁ። ምክር ነው የሰጠሽበት አይደል? ሰው እንዲማርበት እናቶች ነው። ሰዎች ግን በምን ተጠቀሙትኝ? እሷ ግን በምን ተጠቀመችው? በመጥፎ ነገር አንቺን ለማሳቀቅ ወይም ደግሞ ልጅ
ስለሆነች። ስለዚህ እኔ መጥፎ ሰዎች አይሰብሩኝም። መጥፎ ስለሆነች፣ ባለጌ ስለሆነች ነገ የምትወልደውን ሳታውቅ ሀቢባ የማይሰማ ልጅ ወልዳ ነበር። So what? የማያይ ልጅም ልወልድ እችላለሁ። በበሽታ ወይም በሽታ ማለት ሴት ልጅ መምታት መብት የለውም፣ አይችልም።
ሀቢባማ እንትን መሆን ያለባት የህግ አማካሪ ምናምን ነው። እኔ ሀቢባ እኔ ለዚህ ማህበረሰብ እግዚአብሔር ምስክሬ ነው። ቢቸግረኝ ነው የምልሽ፣ ቢርበኝ ከነ ኩራቴ እሞታለሁ እንጂ እኔ ለሀበሻ መጥቼ ችግሬን አልነግርም። ለምን መሰለሽ?
ደግሞ ከነ ኩራቴ መሞትን አልመርጥም። እኔ ችግሬን ተናግሬ መፍትሄ እንዲመጣልኝ ደስተኛ ሆኜ መኖር ነው የምፈልገው። መታፈን አልፈልግም። ምንም አይነት ችግር ሲመጣ አማክራለሁ።
በአንድ ነገር አምናለሁ። ስላለፍሽው በዚህ በጣም ነው የምቀበልሽ። ስላለፍሽው ታሪክ መናገር በትክክል ትክክልሽ። ለምሳሌ አሁን የድሮ የሚደበድበኝ ምናምን አይነት ባል ከዚህ በፊት እኮ እኔ ተናግሬያለሁ። የድሮ የሚደበድበኝ ባል ካለ፣ boyfriend ካለኝ፣ ቤተሰቦቼ ገንዘቤን በልተው ከሆነ ከዚህ በፊት እኮ ሀቢባ እንዲ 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 እኮ ተደርጌያለሁ፣ ግን ያን ነገር አልፌበታለሁ፣ ትምህርት ይሆናል። ዛሬ
የምናወራው እኛ
አይደለም። አሁን ለምሳሌ ዛሬ ባል የሚደበድበኝ አይነት ሰው ከሆነ ዛሬ መጥቼ
እየተደበደብሽ የመኖር ፕላን ካለሽ አትናገሪም። ለምን? እንዳይከሽፍብሽ።
ራሴ ወጣዋለሁ ነው እኮ የምልሽ። አደባባይ ከምወጣ
ቆይ ቆይ፣
ጎረቤት ነው።
ዝም ብለው ነገ አብሬው ለመቀጠል እየተደበደብኩ የመቀጠል ፕላን ስላለኝ የወደፊት ህይወቴ ነው። በቃ እየተቀጠቀጥኩ ልኖር ነው። ስለዚህ አልናገርም።
ህግ አለ። ጓዜን ጨርቄን ጠቅልዬ መውጣት እችላለሁ። በር ላይ እኮ ጠብቆ
መጥቼ እናገራለሁ። ሌላዋም ሴት ባሏ ሲደበድባት ፖሊስ መጥራት እንዳለባት እንድታቅ፣ ብዙ ማታቅ ሴት ስላለች፣ እኔ ትናንትና ማታ ባሌ ደበደበኝ፣ ፖሊስ ጠራውበት፣ መጣው፣ ወሰዱት፣ ታሰረ ብዬ መጥቼ ሚዲያ ላይ ሳወራ ሌላዋ ሴት አሀ እኔ እስከ ዛሬ ድረስ መብቴን ባለማወቄ ነው ለካ ፖሊስን መጥራት እችላለሁ ሲመታኝ። Okay ጫፌን ነካኝ፣ ከዚህ በኋላ አሳይካለሁ ትልና ጫፏን ሲነካት ፖሊስ ጋር ትደውላለች። ስለዚህ አንድ እህቴን አዳንኩ ማለት ነው። መጥቼ እኔ እዛ ጋር የሰራሁትን ነገር ስናገር አንድ እህቴን አዳንኩ ማለት ነው። ገብቶሻል? ቲክቶክን እንደ ጠቃሚ ነገር ስንጠቀመው
አሁን ለምሳሌ ከቲክቶክ ሰው ቤተሰብ ከቤተሰብሽ ቲክቶክ ሰው ይቀርበኛል ብለሽ ታስቢያለሽ?
አንደኛማ family ነው። Family first። ወይ yes my love፣ ቆይ አንዴ።
No, no, no guys፣ አዳምጡኝ። አሁን ለምሳሌ ቤተሰብ አለ አይደለ? ቆይ ልጇ መጣ እንዴ ሰማ ቤተሰብ አለ አይደል? እኔ የፈለገ ነገር ቢሆን ሀቢባ ከቲክቶክ ሰው ቤተሰብ ይቀርበኛል ብዬ ነው የማምነው። ቢበድለኝ የፈለገ ነገር ቢሆን ነው። እንዲያውም አንቺ እኔ ጋር መታከም አለብሽ ሀቢባ።
ለማንኛውም ታካሚዎች እየጠበቁኝ ነው። ቤታዬ በጣም እናመሰግናለን።
እኔ ጋር መታከም አለባት። ስሚ ተይ ተይ ተይ፣ በሕክምናዋ መጣሽ ይሉብኛል። በቃ እሺ።
እኔ ቀልድ አይደለም፣ seriously ነው። በጣም ብዙ በቤተሰባቸው የተበደሉ፣ በባል የተበደሉ እህቶቼን አድኛለሁ አድኛለሁ። መቼም ችግርተኞች እህቶቼን፣ ችግር ላይ ያሉ እህቶቼን ከማዳመጥ፣ ሲያለቅሱ አይዟችሁ ከማለት ማንም ምንም ቢል አላቆመም። ማንም አያስቆመኝም። ማንም ቢያላግጥ፣ ማንም ምንም ቢል አያስቆመኝም። የእህቶቼን ችግር ማንም mood ቢይዝበት፣ ችግራቸውን መጥተው ሲያወሩ እንደ ቀልድ ቢሳቅበት፣ ማንም እንትን ቢልበት፣ እኔ እህቶቼን ከማዳመጥ፣ እህቶቼን ከመርዳት ማንም አያስቆመኝም። በህይወት እስካለሁ ቲክቶክ ቢዘጋ ዩቱብ አለ፣ ፌስቡክ አለ፣ ኢንስታግራም አለ። ሁሌም አብረን ችግሮቻችንን እየፈታን ወደፊት እንሄዳለን።
እሺ በቃ ያው እንግዲህ በሀሳብ ልዩነት ምንድን ነው በሀሳብ ልዩነት
አንድ ሰው እኮ ቤታዬ ለመስማማት ግዴታ አንድ አይነት ሀሳብ መያዝ የለበትም። ከነ ልዩነታችን መከባበር፣ ከነ ሀሳብ ልዩነት መከባበርና አብሮ መቀጠል ይቻላል።
እሺ በቃ እንግዲህ በቃ ወደ ልጆችሽ ሂጂ።
Welcome back to TikTok ብለናል። ከረፍት በኋላ ስንት ቀን አርፈሽ መጣሽ?
እመጣለሁ ቤትሽ። እሺ ቻው። እሺ እናንተ ባለጌዎች ይኸውላችሁ፣ እኔ በምን አምናለሁ መሰላችሁ? በምን አምናለሁ? እንደ ቤታ እኔ የማላወራውን ነገር እናንተ እንድታወሩ አልገፋፋችሁ። እውነት ለመናገር እኔ ለምሳሌ አሁን እኔ ስለ ቤተሰቦቼ አላወራም። አክስት አጎቶቼ ምን እያደረጉ እንደሆነ አሁን እኔ ለምሳሌ እሺ፣ እንዴት ላስረዳችሁ? ቆይ በዚህ መንገድ ላስረዳችሁ። ለምሳሌ አሁን እኔ አክስቴና አጎቴ በጣም የሚደባደቡ፣ የሚገዳደሉ፣ የሚበዳደሉ አይነት ቤተሰብ ሆኖ ነው የምላችሁ። ከዛ እናንተ ገፋፍቼ ኑና ተናገሩ ብዬ እናንተ መጣችሁ፣ አክስቴ እኮ አጎቴን እየደበደበ ነው ያየው ያደግኩት ብላችሁ እናንተ ትናገራላችሁ። እኔ ግን የራሴ ምስጢር አልናገርም። ገብቷችኋል አይደል? የራሴ ምስጢር አልናገርም። በትዳር ከሆነ ባሌ ጥሩ ነው፣ ቤቱን የሚያሟላ፣ የትኛው ሁሉ ሰው እንዴት ጥሩ ሆኖ ሊፈጠር ይችላል? ባሌ ጥሩ ነው፣ ቤቱን የሚያሟላ፣ ቤቱን ምናምን ልጆቹን የሚንከባከብ፣ ኩሩ፣ ጽድት ያለ ምናምን ባል ያለኝ። ሌላዋ ግን መታ እንደዛ አላደርግም። በቃ እኔ በቃ I don't know guys፣ የፈለገ ባብድ እብድ ቦን ምን ቦን የቤተሰቦቼ ወሬ መናገር አልፈልግም። እንዴ አልፈልግም፣ አልፈልግም። እግዚአብሔርን guys በቃ አልፈልግም። ቤተሰቦቼ ቤተሰቦቼ ናቸው። Of course ሊበድሏችሁ ይችላሉ። ገንዘብ ሊበሉባችሁ ይችላሉ። ገንዘቤ እኮ ተበልቷል። ገንዘቤም ተበልቶ ገበናዬም ወጥቶ እንዴት ነው የሚሆነው ወገን? ገንዘቤ የሚመልሱ አይነት ሰዎች፣ የሚያስመልሱልኝ አይነት ሰዎች ከሆኑ of course አወራለሁ። ገንዘቤ የሚመለስ ከሆነ። ገንዘቤ ቅርጥፍ አድርገው በልተው ደግሞ አደባባይ ወጥቼ አክስቴ እኮ ገንዘቤን ያዥልኝ ብያት በልታኝ ነበር። ከዛ ደግሞ ስም ይወጣ ከቤት ይከተል ጎረቤት ነው። እኔ እንደ ራሴ እንደ ቤታ ሚስጥራችሁን ለምሳሌ አሁን ተደፍራችሁ ከሆነ ህግ አላይላችሁ ካለ ይሄ ትልቅ ነገር ነው። ለህግ አካል ድምፅ እንዲሰማላችሁ ታደርጋላችሁ። በጣም በዚህ ነገር እቀበላለሁ። ግን ለትንሹም ለትልቁም ለትንሹም ለትልቁም ግን እኔ ሚስጥሬን አላወራም። እንዴ በቃ ሚስጥር ቃሉ ምንድን ነው? ሚስጥር ማለት ከራሳችሁ ወይም ደግሞ ከሌላ አንድ ሰው የማይወጣ ነገር ነው። እንዴ ሁሉንም ዝንቡጥ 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 ማመል ከሆነ የሰው ሚስጥር አልይዝም። ምን አባሽ ነው ቅናታ የምትይው ደደብ? ምን አባሽ እና እኔ ተቀናው እንዴ? እኔ እኮ ሀሳቤን ያቀረብኩት ስለምን አባሽ ቅናት ነው የምታወሪው? ቅናት ትርጉሙን ቀየረ እንዴ? ቅናት ላስተምርሽ ለሌላ ጊዜሽ። ቅናት ማለት አንድ ሰው ከአንቺ የተሻለ አለባበስ ሲለብስ አፈር ትብላና ይሄ ልብስ እኔ እኮ ቢኖረኝ እያልሽ ያ ነው ቅናት። እንዴ በኑሮሽ የምትበልጥሽ ከሆነ ቆይ እሷ እንዲኖረች ያ ነው ቅናት። እናንተ ደደብ ቅናትን ለዩ፣ ቦታውን እንትን በሉ። ለምንድን ነው የምቀናው? የምቀናው እኮ የሚሆነው እኔ ሰው ሳያይን ሲቀር ነው። 3000 ምናምን ሰው እያየኝ ነው። እሷም እንደዛ እያያት ነው። Follow ዬንም እሷ follow አላት። ቪዲዮ ስሰራ እይታ አለው የኔም እሷም አላት። ምንድን ነው የምቀናው? ዊግ አረጋለሁ፣ ታረጋለች። ወዳጅ አላት፣ ወዳጅ አለኝ። እንዴ ምንድን ነው የሚያስቀናኝ? ጤነኛ ናቸው? ይሄ ሀሳብ በልዩነት ሰው መከባበር ይችላል። በቃ ልዩነታችን የተለያየ ልዩነት አለን፣ የተለያየ ሰው ሀሳብ አለን። በቃ ተከባብሮ ማለፍ ነው። ምን ልበላቸው በድንግል ስም እነዚህ ማህበረሰቦች። አዎ እኔም አደርጋለሁ። ይኸው የእኔ ፀጉር አይደል መቼስ ዊግ አደርጋለሁ፣ እሷም ዊግ ታደርጋለች። በቃ ምንድን ነው የሚያስቀናናን ሴቶች? ስትቀባ ከሆነ ይቀባለሁ። አንተ ናቲ game እንዳትጫወት ብያለሁ። እኔ ነኝ የምቀጠቅጥክ። Game እንዳትጫወት ኩርት ብለህ game ከተጫወትክ በራስህ ተጫወት። ሊያጣሉኝ አይኑ ኧረ እኔ አልጣላም ከሀቢባ ጋር። ምን አደረሰችብኝ? የራሷ ሀሳብ ነው፣ መብቷ ነው። በቃ እንደፈለገ ታስብ። ምን አጣላኝ እንዴ? ሰይጣን አይደለሁ ከሁሉ ጋር የምጣለው።